ወይኔ ጉዴ! ጭራሽ 40 ደቂቃ አርፍጃለሁ። አሁን እሺ ምን ምን ብዬ ነው የምነግራት? ጭራሽ ደግሞ በእንግሊዝኛ ነው የምጠይቀኝ። አይ እንደው ምን ይሻለኛል?
Hi, boss. Hi, Hinda. Boski, how are you?
I'm good, okay.
Why are you late?
Oh, yeah.
Yesterday, so many work. Bad. It was bad yesterday.
What?
I በቃ busy, so much, so many busy.
Okay.
I work a lot, not finished.
What are you saying?
Yes, so much busy and didn't finish office. So I
What?
Used the work to home and I
Work what? Home, why?
በጠዋት መነሳት ነበረብኝ። እሱን እንዴት ነው ምላት?
Finished at home midnight. So sleep, wake up today late. That's why, boss, sorry.
So why didn't you postpone it?
Yeah, correct, boss, but the deadline
Hey, talk to me.
እሱ ማድረገው ነበረ፣ ግን ዛሬ deadline ነው። እቺ እንዴት ነው ደግሞ በእንግሊዝኛ?
Yeah, today last day to give the project. So today must.
Okay.
Yes.
Okay, so why didn't you ask the other workers here to help you?
Others.
ሌሎቹ ሰራተኞች busy ይሆናሉ ብዬ አልጠየኳቸውም።
I don't know how I'm going to work with you.
እንዴት ነው ይሄንን በእንግሊዝኛ ደግሞ ምለው?
Others, I think busy. So no ask, no ask, boss.
Okay, Hinda. Bye. All right.
Next time, boss, no late, no late. I swear, ማርያምን, no late anymore. Bye. Bye.
አያችሁ አይደለ? መናገር ባለመቻላችሁ ብቻ ወይም ደግሞ ሀሳባችሁን መግለጽ ባለመቻላችሁ ብቻ ሳታጠፉ ጥፋተኛ ትባላላችሁ። አሁን ለምሳሌ እሷ ስትሰራ ቆይታ ነው ያረፈደችው አይደለ? ግን ይሄን ነገር መግለጽ ባለመቻሏ ብቻ her boss በጣም ተናዳባት እየተናገረቻት ነበር አይደለ? እንደዚህ ማድረግ ነበረብኝ ማለት ትፈልጋለች። እንደዚህ ከሆነ ሊሆን ይችላል፣ እንደዚህ ማድረግ ነበረብኝ፣ እንደዚህ እኮ ማድረግ እችል ነበር እያለች ውስጧ ብዙ feeling ኦች አሉ። ግን እሱን እንዲህ ብላ ትናገረው በእንግሊዝኛ የሚለው ነገር struggle ሲያስደርጋት ነበረ። እቺ ልጅ ሲሰማት የነበሩት እነኚህ ናቸው። እንደዚህ ማድረግ ነበረብኝ፣ እንደዚህ ማድረግ እችል ነበረ ነው አደለ? So could have ን፣ should have ን፣ would have፣ might have ን አውቃ ቢሆን ኖሮ በደንብ ስሜቷን ገልጻ ትወጣ ነበረ። እናንተም ልክ እንደሷ ይሄንን ነገር express ማድረግ የሚያቅታችሁ ከሆነ ዛሬ ቁጭ ብላችሁ አዳምጡኝ። በጣም በአጭር ጊዜ ውስጥ እነኚህን አራቱን basic basic ነገሮችን feeling ኣችን የምንገልጽባቸውን topic ኦች cover እናደርጋለን ማለት ነው። So እናንተ ራሳችሁን በእሷ ቦታ አድርጉና በዛ ቦታ ምን ማለት እንዳለባችሁ ደግሞ እነግራችኋለሁ ማለት ነው። እቺ ልጅ በዛ ቦታ ላይ ምን ብትል ነበረ እዚህ ጋር የተሰማትን ስሜት express ማድረግ የምችል የነበረው? እስኪ ሰምተናት እንምጣ መጀመሪያ።
በጠዋት መነሳት ነበረብኝ። እሱን እንዴት ነው ምላት?
Finished at home midnight. So sleep, wake up today late. That's why, boss ዬ, sorry.
እሺ፣ ስለዚህ እንደዚህ ማድረግ ነበረብኝ እያለች ነው አደለ? ያኔ ምን መጠቀም ያለባት እዚህ ጋር እንደዚህ ማድረግ ነበረብኝ ላይ when you express your regret ወይም ደግሞ ጸጸታችሁ ስትገልጹ የምትጠቀሙት should have ነው። Should have. So አንዳንድ ነገር ሳናረገው ቀርቶ ግን ማድረግ እንደነበረብን ሲሰማን ወይ እንዲህ ማድረግ ነበረብኝ፣ በጠዋት መነሳት ነበረብኝ፣ ወይ ደግሞ office ውስጥ ሆኜ ስራዬ መጨረስ ነበረብኝ እያለች ነው የእሷ ስሜት። አሁን እንደዚህ ስትገልጹ I should have ነው የምትሉት ማለት ነው። ስለዚህ አሁን እሷ ምን አለች? በጊዜ መነሳት ነበረባት አንደኛ ነገር፣ plus ደግሞ ስራዋንም እዚህ office መጨረስ ነበረባት። እሱ እንዲህ ብላ እንዲህ ብላ ነው express የምታደርገው። ስለ ራሷ ነው የምታወራው አይደለ? So I ብላ ትጀምራለች። እሺ፣ so ታሪኩን ልንገራችሁ። መጀመሪያ happen ያደረገው ነገር ምንድን ነው? ልጅቷ በጣም busy ነበረች አይደለ? ከዛም በኋላ at the time ወይም ደግሞ working hour ኡ ላይ በስራ ሰዓት ልትጨርስ አልቻለችም ነበረ ስራዎቿን። So ምን አደረገች? ስራዋን ይዛ ወደ ቤት ሄደችና እስከ midnight ድረስ ሰርታ she didn't get enough sleep, so ጠዋት አርፍዳ ተነሳች ማለት ነው። እሱ ነው problem ኡ፣ እሱ ነው ያስረፈዳት። ስለዚህ መጀመሪያ regret የምታደርገው ነገር ምንድን ነው? አንደኛ ነገር ስራዋን ትላንትና መጨረስ ነበረባት፣ ወይ ደግሞ ትላንትና መጨረስ ነበረባት። እሱ አንድ regret ቷ ነው አይደለ? እሱ ብላ express ማድረግ የነበረባት።
ስራዬን ቀደም ብዬ መጨረስ ነበረብኝ። አንድ the other one ደግሞ በጠዋት መነሳት ነበረባት። በቃ አርፍዳ ብተኛም it doesn't matter፣ boss ዋ የሚያገባት አርፍዳ መምጣቷ ነው አይደለ? ስለዚህ በጊዜ መተኛት ነበረብኝ፣ በጠዋት መነሳት ነበረብኝ ማለት አለባት። Because እንደተጸጸተች መግለጽ አለባት። She will not do it ever again፣ ድጋሚ እንደማታደርገው promise የገባች ስለሆነ she needs to show እንደጸጸታት እሱ ማሳየት አለባት። ስለዚህ I ትላለች፣ I should have done or finished my tasks. I should have finished or I should have done my tasks. አሁን እሷ ያስረፈዳት፣ ቤቷ ሄዳ እንድትሰራ ያስደረጋት፣ በጣም busy ያስደረጋት task ኦቹ በጣም accumulated መሆናቸው ነው። ከባለፈው ያልሰራቸው አለ ምናምን አደለ? So እሱን ማድረግ አልነበረባትም። ስለዚህ on time መጨረስ ነበረባት። ስለዚህ I should have done my tasks on time or my task on time። በጊዜ complete ማድረግ ነበረብኝ። That's her first regret። ከዛ ደግሞ ምን regret አላት? በጠዋት መነሳት ነበረባት። It doesn't matter ሌሊት ብተኛም ግን በጠዋት መነሳት ነበረባት፣ or ደግሞ በጊዜ መተኛት ነበረባት። እሱ እንዴት ብላ ትግለጸው? Same thing ነው። እንደዚህ ማድረግ ነበረብኝ ስትሉ I should have ነው የምትሉት አይደለ? ስለዚህ እስኪ ንገሩኝ። በጠዋት መነሳት ነበረብኝ። I should have, good። እሺ፣ I should have። እዚህ ጋር የምትጠቀሙት አሁን do አለ፣ did አለ፣ done ያልኩትኝ that means verb three ነው እየተጠቀምኩኝ ያለሁትኝ አይደለ? So I should have wake አለ፣ woke አለ፣ woken ይሆናል። I should have woken up early፣ በጠዋት መነሳት ነበረብኝ አለች ማለት ነው። አሁን ደግሞ እስቲ ቀጣዩን እንየው።
Yes, so much busy and didn't finish office, so I
What?
Used the work to home and I
Work what? Home? Why? አሁን እዚህ ጋር ምን ስትል ነበረ? እንደዛማ ማድረግ እችል ነበረ፣ ግን ሰዓቱ በቃ አለቀ። Their office close at 5:30፣ 11 ሰዓት ተኩል ላይ የሚዘጋ ከሆነ እንደዛ ማድረግ እችል ነበረ፣ ግን ተዘጋ office ኡ አለች። ስለዚህ ያላት option ምን ማድረግ ነበረ? ቤት ሄዶ መስራት ነበረ አይደለ? ስለዚህ አሁን እሱ እንዴት ብላ explain ማድረግ የምችለው? እንደዛ ማድረግ እችል ነበረ፣ እዚህ መስራት እችል ነበረ፣ ግን ሰዓቱ ወይም ደግሞ office ኡ ተዘጋብኝ ማለት ከፈለገች እንደዛ ማድረግ እችል ነበረ ስትሉ you say could have, could have, okay። ስለዚህ ምን ትላለች? I could have finished it here, but the office got closed.
ይሄ literally በቃ feel ስታደርገው የነበረው ነገር ይሄ ነው። ለማለት የፈለገችው ምንድነው? እዚህ መስራት ትችል ነበረ እኮ፣ yes, you are right፣ ግን ተዘጋብኝ office ኡ። ስለዚህ ያለኝ option ምን ማድረግ ነበረ? ቤት ሄዶ መስራት ነበረ። So እቺኛዋን feeling እንዴት ብላ express ማድረግ የነበረባት? I could have finished it here፣ እዚህ ልጨርሰው እችል ነበረ፣ ግን the office got closed፣ Office ኡ ተዘጋብኝ። ስለዚህ ያላት option ቤት ሄዶ መስራት ብቻ ነበረ ማለት ነው። ስለዚህ I could have ስትሉ እንደዚህ ማድረግ እችል ነበረ ግን አላረኩትም እያላችሁ ነው። Understand አይደለ? ለምሳሌ አሁን እናንተ መማር ቆይታችሁ ጀምራችሁ ቢሆን ኖሮ፣ ለምሳሌ imagine 5 ዓመት በፊት ጀምራችሁ ቢሆን ኖሮ እንግሊዝኛ መማር by now እኮ እችል ነበረ ስትሉ you didn't do it፣ ግን እንደዛ ብታደረጉ ኖሮ ትችሉ ነበር አይደለ? ያንን እንዲህ ብላችሁ express የምታደርጉልኝ I could have፣ መጀመሪያ fluent እሆን ነበረ። መሆን ስትሉ been ነው የምትሉት። ስለዚህ I could have been fluent in English if I had started learning 5 years ago እንዳልኩትኝ ከ5 ዓመት በፊት መማር ጀምሬ ቢሆን ኖሮ እስካሁን fluent መሆን እችል ነበረ ስትሉ could have ትላላችሁ ማለት ነው። ስለዚህ should have ማድረግ ነበረብኝ ነው። Could have ደግሞ እንደዚህ ማድረግ እችል ነበረ ግን አላረኩትም እያላችሁ ነው። ሁለቱም ጋር could have ም should have ም ካላችሁ በኋላ የምትጠቀሙት verb three ነው። እሺ፣ ሶስተኛውን verb ነው የምትጠቀሙት። ማለትም እዚህ ጋር አይታችሁ ከሆነ did, I mean do verb one ነው። Did አለ፣ ከዛ ደግሞ done አለ። እዚህ ጋርም እንደዛ wake አለ፣ woke አለ፣ ከዛ woken አለ። በዚህ መልኩ ነው የሚሆነው ማለት ነው።
እሺ፣ አሁን ደግሞ እስኪ ድጋሜ ክሊፕን አይተን እንምጣ። So why didn't you postpone it?
Yeah, correct, boss, but the deadline
Hey, talk to me.
እሱ ማድረገው ነበረ፣ ግን ዛሬ deadline ነው። እቺ እንዴት ነው ደግሞ በእንግሊዘኛ?
Yeah, today last day to give the project. So today must. Yes. እሺ፣ አሁን ደግሞ ምን አለች? Postpone ማድረግ አረገው ነበር እንደዛ፣ ግን deadline ኑ ዛሬ ነው ስትል ነበር አይደለ? Boss ዋ ምናለች? ታዲያ ለምን postpone ያደረግሽው? ለምን ሌላ ጊዜ አልሰራሽውም? ለምን በዚህ ምክንያት ታረፍጃለሽ ስትላት እሷ ምን አለች? ማስተላለፍ እችል አረግ ነበር፣ አስተላልፈው ነበረ፣ ግን deadline ኑም ዛሬ ነው ስትል ነበረ። She was struggling like deadline today ምናምን ስትላት ነበር አይደለ? So ምንድነው ማለት የፈለገችው? እንደዛ አደርግ ነበር፣ ቢቻል ኖሮ እንደዛ አደርግ ነበረ ስትሉ you would say would have። ስለዚህ postpone አደረገው ነበረ ግን ዛሬ deadline ኑ ነው። እቺን ብቻ ብትናገር በቃ ጨርሳ ነበረ። ስለዚህ እንደዚህ አደርግ ነበር ስትሉ would have ነው። So I would have postponed it ግን ዛሬ deadline ኑ ነው አይደለ? እንዴ ብዬ ልናገር እሱን? ግን ስትሉ but the deadline is today, is today. Would have ጋር ስትመጡ ብዙ ጊዜ condition ወይም ደግሞ imaginary ነገር ነው የምትናገሩት። ስለዚህ ዛሬ deadline ኑ ባይሆን ኖሮ postpone አድርገው ነበረ። That's imaginary። Deadline ኑ ዛሬ ነው። ስለዚህ ዛሬ postpone ማድረግ አልቻልኩም ነበረ ነው point ቷ። ስለዚህ I would have postponed it, but the deadline is today። ለምሳሌ አሁን I would have called you if I had known that you were awake ካልኩኝ እንደተነሳሽ ባቅ ኖሮ እደውል ነበረ፣ ግን አላቅም፣ ባቅ ብዬ imagine እያረኩኝ ነው። So I'm imagining something that didn't happen፣ ገና ያልተፈጠረ ነገር ነው imagine እያረኩኝ ያለሁት። ያኔ ማን እጠቀማለሁ? Would have ን እጠቀማለሁ ማለት ነው። ስለዚህ እንደዚህ አደርግ ነበረ፣ እንደዚህ ሆኖ ቢሆን ኖሮ እንደዚህ አደርግ ነበረ፣ ወደዚህ ቦታ ሄድ ነበረ፣ እንደዚህ ሆኖ ቢሆን ኖሮ። So condition ም አለ፣ plus ደግሞ ያልተፈጠረ ነገር እያወራችሁ እንደሆነም sense አል ማለት። ስለዚህ መጀመሪያ ምን አለች? በጠዋት መነሳት ነበረብኝ አለች አይደለ? ከዛ በኋላ ደግሞ ብችል ኖሮ እዚህ ጨርሰው ነበረ፣ ግን አልቻልኩኝም፣ ምክንያቱም ተዘጋብኝ office ኡ አለች። ከዛ ደግሞ ለምን አላራዘምሽውም ስትላት ደግሞ I would have postponed it, but today is the deadline፣ postpone አድርገው ነበረ ግን ዛሬ መጨረሻ ቀን ነው አለች ማለት ነው። ከዛ the last question ምን እንደምትጠቀቱ እስካሁን አይተን እንምጣ። Okay, so why didn't you ask the other workers here to help you?
Others.
ሌሎቹ ሰራተኞች busy ይሆናሉ ብዬ አልጠየኳቸውም።
I don't know how I'm going to work with you.
እንዴት ነው ይሄንን በእንግሊዘኛ ደግሞ ምለው?
Busy. Others, I think busy. So no ask, no ask, boss.
So አሁን ምን አለቻት አለቃዋ? ታዲያ ለምን ሌላ worker ኦችን አልጠየቅሽም እንዲረዱሽ አለች አይደለ? ከዛ አሰበችና ያው በቃ busy ሆኖ ሊሆን ይችላል ብዬ አልጠየቅኩኝም አለች አይደለ? So እንደዚህ ሆኖ ሊሆን ይችላል፣ አያችሁ፣ እንደዛ ሆኖ ሊሆን ይችላል ስትሉ ለምንድን ነው የምትሉት? Might have ነው የምትሉት። Might have። ስለዚህ ሰራተኞቹ ወይም ደግሞ ሌሎቹ coworker ኦች ወይ ደግሞ employee ዎቹ busy ሆኖ ሊሆን ይችላል ብዬ አልጠየኳቸውም። እሱ እንዴ ብለን ነው የምንለው። ስለዚህ they already ስለ worker እየተወራ ስለነበረ they ማለት እንችላለን። ወይ ደግሞ you can say my coworkers, okay, they might have been busy. So I didn't ask. አሁን እዚህ ጋር been ለምን አልሽ ካላችሁ I am using verb three, okay። አሁን እዚህ ጋር busy መሆን I am busy ነው አደለ? Am verb one ነች፣ was verb two ነች። ከዛ verb three ደግሞ been ይሆናል ማለት ነው። ስለዚህ must have been, might have been እያልኳቸው አይደለም። It's different። እሱ ደግሞ ሌላ topic ነው። እዚህ ጋር ምን እንዳልኩትኝ busy ሆነው ሊሆን ይችላል፣ so አልጠየቅኩኝም። እነሱ busy ሆነው ሊሆን ይችላል ወይ መሆን አለበት፣ ለዛ አልጠየቅኳቸው እያልኩኝ ነው። ለምሳሌ አሁን she might have gone to አዳማ። ለምሳሌ የሆነች ጓደኛችሁ ቤት ሄዳችሁ ካጣችኋት፣ okay በቃ አዳማ ሄዳ ሊሆን ይችላል
You're not sure, certainty የለም፣ uncertainty ነው ያለው እዚህ ጋር። እንደዚህ ሆኖ ሊሆን ይችላል ስትሉ እንዴት ነው የምትሉት? Might have አያችሁ። እዚህ ጋር been አልኩኝ ማለት እዚህ ጋርም been ላለው ማለት አይደለም። I'm using verb three. She might have gone to አዳማ፣ አዳማ ሄዳ ሊሆን ይችላል እያላችሁ ነው ማለት ነው። So ዛሬ ያየነው እነኚህ አራት basic ነገሮችን ነው። እንደዚህ ማድረግ ነበረብኝ፣ እንደዚህ ማድረግ እችል ነበረ፣ እንደዚህ አደርግ ነበረ እና እንደዚህ ሆኖ ሊሆን ይችላል። ማለትም should have፣ could have፣ would have ን እና might have ን ያየነው። ይሄ እዚህ ጋር በደንብ clear ካልሆነላችሁ ደግሞ if you want more examples ቴሌግራማችን ላይ ሄዳችሁ check አድርጉ። እዛ ላይ PDF አስቀምጥላችኋለሁ። በብዙ example በብዙ scenario ዎች በደንብ አብራራላችኋለሁ እዛ ላይ ደግሞ። እና ጋር ደግሞ if you want to learn face to face or online or even on our website, please give us a call.